ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርገን በተልባ የፀጉር ጄል እንደምናዘጋጅ ነው ማሳያችሁ። ተልባ እንግዲህ በውስጡ omega-3 የሚባል fatty acid አለው። ለፀጉራችን በጣም ጠቀሜታ ያለው ማለት ነው። ፀጉራችን የሚበቅልበትን follicle ወይም ደግሞ ቀዳዳዎች nutrition ይሰጠዋል ማለት ነው። ያ ደግሞ ማለት ፀጉራችን ጤናማና ቆንጆ ሆኖ እንዲያድግ፣ እንዳይሰባበር፣ እንዳይነቃቀል፣ ቆንጆ ወዛም ፀጉር እንዲኖረን ይረዳናል ማለት ነው። ተልባ በጣም ቆንጆ ነው ለፀጉራችን። በፊት ትዝ ይለኛል፣ እኔ I think የ elementary ተማሪ እያለሁ ማለት ነው፣ ጄል መግዛት ስለማንችል ምን እናደርጋለን? ተልባ ነበረ ቀቅለን እንደ ጄል የምንጠቀመው። ፀጉራችን curl ለማድረግ እና ወደኋላ ልምጥ አድርገን ለማስያዝ እንዲያመችን ተልባን እንጠቀም ነበረ። እና mother እንዲያውም አንቺ ተልቤን ጨረሹ ምናምን እያለች ትቆጣ ነበር ማለት ነው። እና ይሄን ያህል ጥቅም እንዳለው አናቅም ነበረ ያኔ። ያው ዝም ብለን ፀጉራችንን እንዲያዝልን እንዲያምርልን ዝም ብለን ነበረ የምንቀባው። ግን ተልባ ብዙ ጠቀሜታ አለው። እንደነገርኳችሁ በውስጡ omega-3 ስላለው ለፀጉራችን በጣም አሪፍ ነው ማለት ነው። እንግዲህ የሚያስፈልገን ነገር ተልባ ነው። ተልባ እንግዲህ ያው ብዙዎቻችሁ ታውቁታላችሁ። እና ውሃ ያስፈልገናል ለመቀቀል እና በጣም ቀላል አሰራር ነው ማለት ነው። እንዲሁም ለፀጉራችን በጣም አሪፍ ነው። አሁን ወደ አሰራሩ እንሂድ።
የሚያስፈልገን እንግዲህ 2 ኩባያ ከግማሽ ውሃ እና 1 ኩባያ ተልባ ነው። ከዛ እንቀቅለዋለን ማለት ነው ተልባችንን። እንደምታዩት እየፈላ ነው። በነገራችን ላይ ከትንሽ ድስት ይልቅ ትልቅ ድስት፣ እንደዚህ ከፍ ያለ ድስት ብትጠቀሙ ይሻላል፣ እንዳይገነፍል ማለት ነው ሲፈላ። እና አሁን ተልባችን እንደምታዩት እየፈላ ነው። እንዲሁም አሁን እንደ ጄል ነገር ሆኗል። እንደ በፊቱ ውሃ አይደለም። እና አልፎ አልፎ አማስሎት። አሁን ተልባው በደንብ ተቀቅሏል። እንደገና ደግሞ ውሃው እንደምታዩት እንደ ጄል ነገር ሆኗል። አሁን አወጣዋለሁኝ ማለት ነው። ከዛ በማጥለያ ላይ ወስጄ ትንሽ በረድ ካለልኝ በኋላ በመጥለያ ላይ አጠለዋለሁ ማለት ነው። አንዳንድ ሰው stocking ይጠቀማል። በ stocking አድርገው ያጠሉታል። ግን እንደዚህም ማድረግ ትችላላችሁ። ከዛ በደንብ ከበረደልኝ በኋላ ምን አደርጋለሁኝ? አንድ የሾርባ ማንኪያ የአቮካዶ ዘይት ጨምርበታለሁ። እንዲሁም አንድ የሾርባ ማንኪያ black castor oil ወይም ደግሞ የጉሎ ዘይት የምንለው ማለት ነው። ይሄ በጣም ቆንጆ ነው። የጉሎ ዘይት በጣም ለጸጉር አሪፍ ነው። ጸጉራችን ቶሎ እንዲያድግ ይረዳናል። እና ዘይቱን የጨመርኩት ለምንድን ነው? ትንሽ ወዝ እንዲሰጠው ነው ለጸጉሬ ማለት ነው። ቀጥዬ ለሽታ ትንሽ የ lavender አንድ አራት drops አረግበታለሁ። I think አልቆታል መሰለኝ፣ ግን ያለውን ነው እያደረግኩት ያለሁት። ቀጥዬ በደንብ አድርጌ አዋህደዋለሁ ማለት ነው። አሁን ሲበርድ እንደምታዩት እንደ ጄል ሆኗል እና በጣም አሪፍ ነው ማለት ነው። ከዛ በደንብ አዋህደውና ከዛ ወስጄ ክዳን ባለው ብልቃጥ እንትን እለዋለሁ ማለት ነው። ይሄንን እንግዲህ ፍሪጅ ውስጥ እስከ 2 ሳምንት ማስቀመጥ ትችላላችሁ ማለት ነው። ምንም አይበላሽም። በደንብ ከቀዘቀዘላችሁ በኋላ ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው።
እና ይሄንን ይመስላል። እና እኛ በፊት ኢትዮጵያ ተልብሽነር እያለን ነበረ የምንጠራው ማለት ነው። ሽታው ራሱ ደስ ነው የሚለው፣ ያው lavender ኡ ስላለ እንደምታዩት እንትን ይላል፣ ይንቀጠቀጣል። በጣምም ወፍራምም አይደለም፣ በጣምም ቀጭንም አይደለም፣ መካከለኛ ነው። እንግዲህ ይሄንን ተልብሽነርን ወስጄ ፀጉር እንዴት እንደምቀባው አሳያችኋለሁ ማለት ነው።
ፀጉሬን በሻምፖና በ conditioner አድርጌ ታጥቤዋለሁኝ።
አሁን ምን አደርጋለሁኝ? ፀጉሬን ለአራት ቦታ ከፍየዋለሁኝ። ከዛ እንደዚህ እየከፈልኩኝ በመጀመሪያ ፀጉሬ ትንሽ እንትን ስላለ ውሃ ረጭበታለሁ ማለት ነው። ውሃ በደንብ ርጩበት curl ከማድረጋችሁ በፊት curl ኡ በደንብ እንዲይዝላችሁ በደረቅ ፀጉር ላይ ስለማይዝ ማለት ነው። ከዛ ውሃ ከረጨውበት በኋላ ጄልን ወስድና እቀባለሁኝ ማለት ነው። ከስር ጀምራችሁ ተቀቡት እና ስትቀቡት በዛውም ደግሞ በእጃችሁ እንትን እያላችሁ ማለት ነው፣ እያፍታታችሁት። እንዲሁም ጫፍ ጫፉ ጋር በደንብ አድርጋችሁ እንትን በሉት፣ ቀቡት። እንደምታዩት በጣቴ አፍታተዋለሁ ማለት ነው። ምንም አያያዝም ምን አይልም። እንደምታዩት የሚያምር curl ሆኗል። ቀጥዬ ሌላውንም ፀጉሬን እንትን እያልኩኝ ውሃ እየረጨው ጄል እያደረግኩኝ እንትን እላለሁ ማለት ነው፣ እቀባዋለሁ ማለት ነው። እና lavender ኡም ስላለው ሽታው በጣም ነው ደስ የሚለው። እንደምታዩት አሁን ጨርሻለሁኝ። የሚያምር ቆንጆ curl ሆኗል። ግን ትንሽ ስለሚንጠባጠብ ጄሉ ምን አደርጋለሁኝ፣ ወይ ፎጣ ወይ እንደዚህ paper towel ካላችሁ ቀስ ብላችሁ እንትን ማለት እንዳይንጠባጠብ ውሃውን እንትን ማድረግ አለባችሁ። ልክ እንደማደርገው ማለት ነው። ቶሎ እንዲደርቅ ይረዳናል ማለት ነው። እንደምታዩት እንደዚህ ሆኗል። በጣም ቆንጆ curl ሆኗል። ይሄንን እንግዲህ እንደዚሁ በአየር ነው የማደርቀው ማለት ነው። 1 2 3 ሰዓት ይፈጅብኛል ፀጉሬ ብዙ ስለሆነ። ከደረቀ በኋላ ተመልሼ መጥቼ አሳያችኋለሁ።
ፀጉሬ አሁን ሙሉ በሙሉ ደርቋል፣ ግን ትንሽ አጠር አድርጎታል። ፀጉሬን ወደ ላይ ትንሽ ሰብሰብ አድርጎታል። እንደገና ደግሞ ትንሽ እንደ መድረቅ ብሏል ማለት ነው። ከዛ በተረፈ ግን curl ኡ በጣም ነው የሚያምረው። እንደምታዩት ላሳያችሁ፣ እዩት እንዴት እንደሚያምር። ምንም ነጭ ነጭ የለው ምን የለው፣ በጣም የሚያምር curl ነው የሆነው። እና አሁን ምን አደርገዋለሁኝ፣ ይሄንን pick ማድረጊያ ማበጠሪያን ወስጄ እንትን pick አደርገዋለሁ። ትንሽ እንትን እንዲልልኝ ማለት ነው። ትንሽ volume እንዲሰጠው። ትንሽ volume እንደሚሰጠው አያችሁት? እና ይሄን ይመስላል። እንደፈለጋችሁ በፈለጋችሁት style ማስያዝ ትችላላችሁ። My God በጣም የወደድኩት እና የሚያምር ቆንጆ curl ሆኗል። በጣም ነው የወደድኩት። እዩትማ። በዛ ላይ ምንም አመዳም አልመሰለም። የሚያምር ወዝ ያለው curl ነው የሆነው። በጣም ቆንጆ ነው። አብዛኛውን ጊዜ የፀጉር ክሬም ወይም ደግሞ ጄል ከተጠቀማችሁ በኋላ ግዴታ ቅባት ፀጉራችሁን በደንብ አድርጋችሁ መቀባት አለባችሁ፣ ፀጉራችሁን ወዛም እንዲያደርገው አመዳም እንዳያደርገው ማለት ነው። ይሄ ግን ምንም እንትን አላለም። የጨመርኩት እንደነገርኳችሁ አንድ የሾርባ ማንኪያ የአቮካዶ ዘይትና የ castor ዘይቱን ቀላቅዬበታለሁ። ምናልባት እሱም ይሆናል፣ ግን በቃ የሚያምር ቆንጆ curl ይሆናል እና በጣም ነው እኔ የወደድኩት። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሌላ ደግሞ እንድሰራላችሁ የምትፈልጉት አንዳንድ ቪዲዮዎች ካለ እታች comment ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።